የሚሰጥሽ አይመስለኝም።
ወይ ጉድ! እስካሁን እዚህ ነሽ እንዴ? ከፊቴ ሂጂ ያልኩሽ እኮ።
ሂዊ፣ እኔ ውስጤም በቃ በጣም ጭንቅ ጭንቅ እያለኝ ነው።
ሰላም የተወደዳችሁና የተከበራችሁ የአስማረች ተከታታዮች ሰላም ለእናንተ ይሁን በያላችሁበት። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ይሄም የህይወት መንገድ በክፍል 23 ነው የመጣሁት። በባለፈው ክፍል ያየነውና የተመለከትነው ሩትና ሳሚ የህይወትን ማበጠሪያ በማውጣት ወደ ሕክምናው ለመውሰድ ነበር። እናም ህይወት ደርሳባቸው ነበር። ምን ሆናችሁ ነው የተደናገጣችሁ ትመስላላችሁ ስትላቸውም ልንወጣ ነው በማለት ነበር ቪዲዮ ያቆመው። ዛሬስ ምን ተፈጠረ፣ ምን ተከሰተ የሚለውን የምናይ ይሆናል ማለት ነው። ከዛ በፊት ግን አዲሶች subscribe በማድረግ like፣ comment፣ share እያደረጋችሁ አበረታቱ በማለት በትህትና እጠይቃለሁ ማለት ነው። እንግዲህ ዛሬ ሳሚና ሩት በአንድ ላይ ሆነውም ሁሉን ነገር እያዋሩ ነው ውጭ ላይ ሆነው። እናም ህይወት ደግሞ ከርቀት ትመለከታቸዋለች። ምንድን ነው የያዘችው ሩት በኋላዋ ምንድን ነው የደበቀች እያለች እያሰበች ነው። ህይወት ምን ሊያመጡብን ይሆን እያለች ነው። እናም በጣም ግራ ገብቷታል። እና ሳሚና ሩት እየተጨቃጨቁ ነው ስላለው ስለ ዲኤንኤ ውጤትና የህይወት እህታቸው ለመሆኗም እኔ እህታቸው እንድትሆንም እመኛለሁ እያለችም ነው። ሳሚ ደግሞ ኧረ ይሄማ በፍጹም አይሆንም በማለት እንግዲህ ያለውን ነገር ለመቀያየርም ውጤቱን እንዴት አድርገው እንደሚያሰሩትም ወደፊት የምናይ ይሆናል እንጂ በጣም ውስብስብ የሆነ ነገር ነው። እናም ማበጠሪያውንም ይዘውት ሂደዋል ማለት ነው። እና የውጤቱ ማስቀየሪያ ብዙ ብር እንደሚጠይቅና በጣም ብዙ ክፍያ እንደሚጠይቃቸውም ትናገራለች። ሳሚ ደግሞ እራት አካብጅ ባክሽ ይላታል። እናም ደግሞ ገንዘብ ካለች ስጭኝ ይላታል። አይ እንደዚህ እንደምታስበው ቀላል አይደለም፣ እናም ሂደሽ አሰሪው ይላታል። ሳሚ በጣም ፈርቷል። ለምን በባለፈው ውጤቱን ካቀያየርሽበት ቦታ ሄደሽ አታሰሪውም ይላታል። ሩት ደግሞ እኔ በራሴ መንገድ ነው እንጂ የማንንም አገዛ አልፈልግም፣ እናም በራስህ አሰራ ትለዋለች። ሳሚም አይ በቃ ብቻሽን እኮ መስራት አትችይም ማለት ነው ምናምን በማለትም ገንዘቡን አሁንም ከመጠየቁ ወደኋላ አይልም። እናም በዚህ መሀል እንግዲህ በቃ ሄድኩኝ ብሎም ይለያያሉ። በሌላ በኩል ደግሞ ህይወት ማበጠሪያዋ ጠፍቷት እየፈለገች ነው። ይህም ሩት ናት የወሰደችው። በባለፈው ጠፋኝ ዛሬ ምንድን ነው እያለችም እንግዲህ የሶፋውን ትራስም በማነሳሳት እየፈለገች ነው። ነገር ግን ልታገኘው አልቻለችም። በመቀጠልም ሩትና ዳዊት መጥተዋል። እናም ህይወትን ሲያዋት እያገላበጠች ነው ሶፋውን ምን እያደረግሽ ነው ይሏታል። ማበጠሪያ እኮ ጠፋኝ፣ ዛሬ ጠፋኝ፣ በባለፈውም ጠፋኝ፣ ዝም አልኩኝ፣ ግን እኮ ገረመኝ እያለችም ታወራለች። ከዛም ናሆምም እንዴ ዛሬስ ደግሞ የመጣው ሰላቢ ማበጠሪያ የሚሰርቅ ነው እንዴ በማለት ካልሆነ እኔ ገዝቼልሽ ልምጣ ይላታል። እና ህይወትም አረ ችግር የለውም ነገሩ ገርሞኝ ነው እንጂ ትላለች። በሌላ በኩል ደግሞ ሳሮን ተቀምጣ ትተክዛለች። ከዛም ሩትም ስትመጣ ምን ሆነሽ ነው እህቴ በሰላም ነው ትላታለች። ከዛም ሳሮን ደግሞ እህቴ NGO እንደምሰራ ታውቂያለሽ አይደለ? ስራ እኮ ደከመኝ፣ በጣም እያሳሰበኝ ነው፣ እያስጨነቀኝ ነው ትላታለች። እንዴ ምንድን ነው የሚያስጨንቅሽ? እና እስኪ አውሪኝ፣ ትንሽ እህትሽ እኮ ነኝ። ያው ታውቂያለሽ፣ ስታወሪኝ እኮ ይቀልሻል። ምንም ባላደርግልሽም የሆነ ነገር ዝም ብዬ አዳምጥሻለሁ ትላታለች። ሳሮንም አይ ነገሩ በጣም ውስብስብ ነው፣ ያው NGO ከህፃናቶች ጋር የሚያገናኝ ነው። እናም ለህፃናቶች የሚመጣውን ገንዘብ እየበሉ ነው። እናም በዛ ላይ ደግሞ እያጭበረበሩ ስለሆነ ከዛ መካከል እኔ ደግሞ አልፈቅድላቸውም። ካሉት ሰራተኞች ውስጥ እኔ ነኝ እውነተኛዋ ትላለች ሳሮን። ከዛም ሩት አይዞሽ እህቴ በቃ አትጨናነቂ፣ አትሰቢ። ደግሞ እኮ ገንዘብ በጣም ክፉ ነገር ነው። ያው አላደለ በገንዘብ የተነሳ ብዙ ታሪክ እየሰማን ነው። ለጀሮ የሚዘገንን ነገር እየሰማን ነው። ስለዚህ ራሽን ጠብቂ እንዳይጎዱሽ ትላታለች።
ሳሮንም አይ እውነትሽን ነው፣ ነገር ግን አሁን ለስራ የደረሱ ልጆችን ወደ ውጭ ሀገር ሊሸጧቸው አስበዋል። ያው ህጻናቶችንስ ምንም አያደርጓቸውም። እናም ስለዚህ ሁለት ልጆች ወይም ሁለት ህጻኖች ላሸሽ ፈልጊያለሁ ትላታለች። ከዛም እንዴ እህቴ ይህ እኮ ከባድ ነገር ነው፣ ታዲያ ለህይወትሽ አስጊ አይደለም እንዴ ትላታለች ሩት። አይ ችግር የለውም፣ ያው ልጆቹን ደግሞ እኔ ማሸሽ አለብኝ ብዬ አስቤያለሁ ትላታለች። ሩት ግን በራሷ በውስጧ እየመረመረቻት ነው፣ ወይም ያላትን information እያሰባሰበች ነው። እናም ሳሮን ደግሞ እኔ እኮ እህትሽ ጠንካራና ብርቱ ነኝ፣ እናም በቃ አትሰቢ ትላታለች። እና ምን ላግዝሽ ስትላትም አረ ችግር የለውም እኔ እህትሽ እኮ ለማንም አልበገርም፣ ሲጀመር ደግሞ ማንንም አልፈራም ትላለች። እናም ሳሮን ደግሞ በጣም ያሰበችና የተከዘች ትመስላለች። ከዛም ሩትም ይቅርታ አድርጊልኝ እህቴ፣ እስካሁን እኮ በቃ ይሄ ሁሉ ስራ እያለብሽ አልተረዳውሽም። ስላልተረዳውሽ በጣም ይቅርታ። በነገራችን ላይ መልካም ልጅ መልካም ሰው ነሽ ትላታለች። መልካም ሰው መሆንሽንም ያወቅኩኝ ህይወትን እንዳስጠጋሽ አሳውቅ ነው። እናም አንቺ ደግሞ ጥሩ እህት ስላለሽኝ አመሰግናለሁ ትላለች። ሳሮንም አዎ እውነት ነው፣ እኛ ሰዎች እኮ ስንፈጠር ለሰዎች እንቅፋት ሳንሆን ለሰዎች ድጋፍ እንድንሆን ነው። እናም በቃ ፈጣሪ የሚወደው ይሄው ነው ትላታለች ሩት። ሩት ደግሞ አይ ይሄማ ብዙ ነገር መማር የምፈልገው ነገር አለ ካንቺ ትላታለች። በሌላ በኩል ደግሞ ሩት ለስራ ባልደረቦቿ እየደወለች ነው ስልክ። እናም ደውላም ሳሮን ከዚህ ቦታ ልትሰወር ነው፣ ልጆችንም ልታሸሽ ነው። ስለዚህ እነዚህን ልጆች ማዳን ይኖርብናል ትላለች። እናም በጥንቃቄ ነው መሆን ያለበት ነገሩ እኮ ሳሮን በጣም ከባድ ሰው ናት። እናም እራሳችንን መጠበቅ አለብን። ጥንቃቄ በተሞላበት መልኩ ይሆናል። አይ አለሞኝላትም፣ የምሞኝላት መስሏት እኮ ነው ትላለች። እንግዲህ ከወደ ስልኩ ራስሽን ጠብቂ እንዳትነቃብሽ ስለተባለች ማለት ነው። በሌላ በኩል ደግሞ ሳሮን ስልክ እያወራች ነው አሁንም ከስራ ባልደረቦቿ ጋር። እናም እንዴት አድርገው ልጆቹን ማሸሽ እንዳለባቸውና መጓዝም እንዳለባቸው እያወሩ ነው። እናም ሳሮን ደግሞ ያው ኮንትራት መኪና እይዛለሁ ችግር የለውም እያለችም እቅዷን እያወጣች ነው። በመቀጠልም ሳሮን ህይወትን በመጥራት እሺ ዳዊት እኮ አወራኝ የሆነውን ነገር ትላታለች። እንግዲህ እንደ ሰላማዊ ሰው ይሁና ማለት ነው። እናም ሳሮንም እሺ እና ምን ተፈጥሮ ነው ትላታለች። ህይወትም ስለ ወላጆቿ አዎ እሱማ ልክ ነሽ፣ አዎ አወቅሽ አደለ ትላታለች። አዎ አውቄያለሁኝ እና እንዴት ነው በማለት ስትጠይቃትም አይ እነሱም እኮ አላወቋቸውም፣ ያሳደጉኝ ቤተሰቦቼ ወላጆቼን እንኳን አላወቋቸውም ትላለች። ከዛም ሳሮን እንዴ የዘርናዋ በማደጎ ማደግ ትላለች። ከዛም ህይወትም እንዴ ምን ማለትሽ ነው ሳሮን ስትላትም አይ ልጅሽ ጠፋች፣ እናም ደግሞ ያንቺ ቤተሰቦችም እንደዚህ ሲሆኑ ብዬ ነው ስትልም እንዴ ታውቆሻል ግን ትላታለች። ምን ማለት ነው? እኔ እኮ ከቁስሌ ላይ እንጨት እየሰደርሽበት ነው፣ ግን ያስቀየምኩሽ ነገር አለ ትላታለች። አይ እንደዛ አይደለም፣ ቆይ ለምን ተቀመሽ ትላታለች አዙራ። ሳሮን በጣም ተናዳለች። በክፉ አይኗም ነው የምታያት። ቆይ ሳሮን ግን ምን አድርጌሽ ነው? ያስቀየምኩሽ ነገር ካለ ይቅርታ አልጠይቅሽ ንገሪኝ በማለት ስትጠይቃትም ሳሮን ግን አሻፈረኝ በማለት ተናዳ ከፊቴ ሂጂ ነው ምልሽ፣ በቃ እዚሁ ነሽ በማለት ትናደድና አንቺ ካልተነሳሽልኝ እኔ መሄድ አለብኝ በማለት ጥላት ትሄዳለች። ህይወትም እየተከዘች ነበር። በጣም እያሰበች ነው። ለምንድን ነው የጠላችኝ ያለች። ከዛም ናሆምም ይመጣል ወይም ዳዊት ማለት ነው። እናም ህይወት ምን ሆነሽ ነው አሁንም ከሳሮን ጋር ተነጋገራችሁ እንዴ ይላታል። አይ አይደለም፣ ግን ሳሮን በጣም ጠልታኛለች። ምን ሆና ነው? የሆነ ነገር ያደረኳትን ነገር ባውቀው ኑሮ ይቅርታ ጠይቃት ነበር ትላለች። በቃ እሷ ጸባዋ የሆነ ነው። አሁን ትናንት ራሱ ሩት ከዚህ ቤት መሄድ አለብኝ ብላ ነበር። እናም ከሁሉም ጋር ነው ይላታል። ከዛም ህይወትም ተመስገን ትላለች። እንዴ ተመስገን ነው እንደምትይ ተጣልታ ነበር እኮ ነው ምልሽ ይላታል። አዎ ሰምቻለሁ፣ ያው ሳሮን ከልቧ አልጠላችኝም ማለት ነው። እኔ በጣም እወዳታለሁ፣ ብዙ ነገር አድርጋልኛለች በማለት ትነግረዋለች ህይወት። ከዛም ዳዊት ደግሞ ይገርማል፣ ይሄን ያህል እየበደለችሽ እንኳን በጣም ነው የምትወጃት፣ ስለዚህ ደስ ይላል በጣም። እናም ሳሮን በቃ መቻል ነው እያለም ባለበት ሰዓት እንግዲህ ስላለበትና በባለፈው ሩት ስላስተዋወቀችው ልጅ ትጠይቀዋለች። እሺ ያቺ የተዋወቅካት ልጅስ እንዴት ናት? ትለዋለች። ከዛም ዳዊትም የቷ ይላል። ያቺ ሩት ያስተዋወቀችህ ናታ ስትለውም ውይ ተልቶሎ እኮ ነው የምትደውል፣ ሲጀመር እኔ አላነሳላትም ይላታል። ከዛም ህይወትም አይ እንዳታስከፋት፣ ሰው ደግሞ እንዳትጎዳ፣ ያው አላደለ ልጅቷ ፍቅራ ሊሆን ይችላል። እናም ስልክ ደግሞ አንሳላት፣ እንደገናም አግባና ወላጆችን አስደስት፣ ማዘርን በህይወት እያሉ ብታስደስት አሪፍ ነው ትላለች። ከዛም ዳዊትም እንዴ አረ እኔ በፍጹም ከሷ ፍቅር አይዘኝም እያለም ባለበት እስኪ አንቺ ልጠይቅሽ ስለ ፍቅር ምን ታስቢያለሽ ይላታል። አይ እኔ ማለት ስትለውም አሁንም ሳሚን ታፈቅሪዋለሽ እንዴ በማለት ይጠይቃታል። አረ በፍጹም ሲጀመር እኔ ለፍቅር ቦታ የለኝም ትለዋለች ህይወት። ከዛም ዳዊትም እንዴ ምን ማለትሽ ነው? አንቺ እኮ ገና ልጅ ነሽ፣ ገና አግብተሽ መውለድ አለብሽ ይላታል። ከዛም አይ አይሆንም በማለት ስትመልስለትም ዳዊትም የምትወጂው ሰው ሲጎዳ ብታየውም ዝም ልትይ ነው ይላታል። እሷም አዎ እወድሻለሁ፣ አፈቅርሻለሁ የሚለኝ ሰው ካለ እስከ መጨረሻው ድረስ ላልመለስ እልም እላለሁ፣ እጠፋለሁ ትላለች። ከዛም ዳዊትም አረ ይቀራላ ይቅር ይቅር በማለት ተናዶ ጥሏት ወደ ውጭ ይወጣል፣ አየር ልቀበል በማለት። እና ከዛም የህይወት ጓደኛ ሰላም ከርቀት ታየዋለች። እንዴ ምን እያደረገ ነው ከዚህ በማለት ትሄዳለች። አንተ ከዚህ ነህ ትለዋለች። አዎ እንዴት ነሽ ደህና ነሽ ይላታል። ደህና ነኝ። ቆይ እዚህ ብቻህን የተቀመጥክ ለምንድን ነው ትለዋለች። እና ምን ችግር አለ አየር እየተቀበልኩ ነዋ ሲልም የሆነ ይመጡብሃል እኮ ምናምን ስትልም እንግዲህ ስትቀባጣጥር ከዛም ምን እያልሽ ነው ይላታል። እነማን ናቸው የሚመጡ በማለት ሲጠይቃትም እነ ስማይ ጠሬ እያለችም እንግዲህ ከሳቅ በተቀላቀለበት ጨዋታ ጨዋታዋን ጀማመረች። እኔ ቆንጆ ነኝ ማንንም የማንበረክክ እያለችም ስለ ቁንጅና ውድድር እንደተወዳደረችም እና እንዳሸነፈችም ታሪኳን ታወራለች። ዳዊት ግን ቸኳይና በጣም ስለምትቸኩልም የሆነ አልተዋጠለትም ነበር ወሬዋ ማለት ነው። ከዛም አይ እንግዲህ ይህ ሁሉ ነገር ካስወራሃኝ አይቀር እየጠጣም ቢሆንስ አይሻልም ትለዋለች። ሰላም መጠጣት ፈልጋ ነበር። ዳዊት ግን ፈቃደኛ አልሆነም። በሌላ ቀን ይሻላል ይላታል። ከዛም እሽ በቃ በማለት ወደ ቤት ይሄዳል። እናም እሷም ደግሞ በቃ ህይወትን ሰላም በልልኝ ምርጧ ጓደኛዬን በማለት ትነግረዋለች። አይ ተንከባከባት ደግሞ እንዳታስከፋት ስትለውም አረ እንደ እንቁላል ነው ምንከባከባት በማለት ይመልስላታል። ሰላም ደግሞ የኔው ነው እንጂ አንድ ቀን እንኳን ተንከባክቦኝ አያውቅም እያለች ከራሷ ጋር ታወራለች። ሩት የጥፋተኝነት ስሜት እየተሰማት ነው። ለምን ቢባል ህይወትና ዳዊት እንዳይቀራረቡ ባደረገችው መላ እንግዲህ ህይወት ዳዊትን እንድታርቀው በማድረጓም እንዴ ቆይ ጥፋት አጠፋው እንዴ? ፍቅር ከፍቅር ጋር እኮ ሳይሆን እንድትራራቅ ያደረግኩት ከዳዊት ጋር ነው እያለችም ከራሷ ጋር ታወራለች። በመቀጠልም ሳሚና ሩት በአንድ ላይ ተቀምጠውም እያወሩ ነው ስለ ዲኤንኤው ምርመራ። እናም ምን ምን ተባለ ትለዋለች። ለ15 ቀን ተቀጠረ በማለት እያወሩበት ሳለ ሳሮን ትመጣና ከሳሚ ያስቀመጠችውን ገንዘብ እንደሚያስፈልጋት ትጠይቀዋለች። ከዛም ሳሚም አይራጉድዬበታለሁ በማለት ሲናገር ሳሮን አሻፈረኝ በማለትም እንግዲህ ገንዘቡ እንደሚያስፈልገው ታስጠነቅቀዋለች። እናም በሌላ በኩል ደግሞ ሳሮንና ሩት ከተለመደው ቀን የተለየ ዛሬ አምሽተውባቸው እየጠበቁ ነው። በጣምም ተጨንቀዋል። በተለይ ዳዊት ውስጥ የፈራ እያለ ነው። ሳሮንና ሩት ግን እየተከታተሉ ነው። ሳሮን ልጆቹን ይዛ ለመጥፋት እንዲሁም ሩት ደግሞ ልጆቹን ለማዳን ስትል እንግዲህ ከኋላ ከኋላ እየተከተለቻት ነው። ሳሮን ፊት ፊት፣ ሩት ደግሞ በኋላ። እና የዛሬው ቪዲዮ ከዚህ ላይ ነበር ያቆመው። ቀጣይስ ምን ሊከሰት ይችላል የሚለውን ይዘን የምንመጣ ይሆናል። ስላዳመጣችሁኝ ከልብ አመሰግናለሁ። መልካም ጊዜ። ቻው ቻው።